እውነትም በሩታ ህይወት ላይ እና በአብርሃም ህይወት ላይ ሳላውቅ ገብቼ ከሆነ፣ ትዳራቸውን አበላሽቼ ከሆነ ትልቅ ይቅርታ እጠይቃታለሁ ሩታን። ያው አሁን ነገሮችን ባሰብኩኝ አይደለሽም። ስለዚህ ያው ይሄን ነገር ወስኛለሁ። አንድ ነገር ልጠይቅሽ ፈልጋለሁ። ማለት አብርሃም ከሀገር እወጣለሁ ያለውን ሀሳብ ሰምተሽዋል አይደል? ያንን ሀሳብ በፍጹም መውጣት የለበትም። ያ ከሚሆን አብርሃም ከሀገር ከሚወጣ እንደዚህ አይነት ነገሮች ሁሉም ነገር በእኔ ምክንያት ከሆነ ችግር የለውም። እኔ ከአብርሃም ህይወት እወጣለሁ። ግን ደግሞ አንቺ ከታረቃችሁ በኋላ እሱን እዚህ ሀገር ማስቀመጥ አለብሽ ብዬ ነው የማስበው። ከዚህ ሀገር እንዳይወጣ አድርጊው ቢያንስ። እኔ ችግር የለውም፣ እንደ ሌላ ሰው ቁጭ ብዬ በቪዲዮ አየዋለሁ፣ ችግር የለውም። ከህይወታችሁ እወጣለሁ። ግን ቢያንስ ከዚህ ሀገር እወጣለሁ የሚለው ነገር ትንሽ ጭንቅላቴ ረብሾኛልና አንቺ ይሄን ነገር ለማስተካከል ሞክሪ።
Okay፣ በጣም ጥሩ ነው። በመጀመሪያ ውሳኔሽ ጥሩ ነው። በእንደዚህ አይነት መልኩ ስለወሰንሽ እና ከነገሮች ለመሸሽ ስለሞከርሽ አመሰግናለሁ። ሲቀጥል ደግሞ ከዛ በኋላ የቀረውን ደግሞ እኛ ራሳችን ተነጋግረን ልንፈታው እንችል ይሆናል። ከሀገር መውጣቱንም ሀገር መቀመጡንም አውርተን ልንፈታው እንችል ይሆናል። ከሱ ባሻገር ያለውን ለእኛ ትተዩና አሁን ግን እጅግ በጣም አድርጌ ነው የማመሰግነው ስላረግሽው ነገር ሁሉ thank you፣ አመሰግናለሁ። እንግዲህ ያው አንቺም ይመስለኛል ጥሩ ነገር እንዳረግሽ ተሰምቶሻል ብዬ አስባለሁ። ነገሮችን ማለት like አለ አይደለ ለሰዎች ፍላጎት ምናምን ምናምን ብለሽ ሳይሆን just እንደ ሰብአዊ ገባሽ፣ በቃ ጥሩ አእምሮ ያለው ሰው ወይም ደግሞ ጥሩ አስተሳሰብ ያለው ሰው የሚሰራውን ስራ ነው የሰራሁት እንደሚለው አስበሽ ከሆነ እኔ በጣም ደስተኛ ነኝ። ለዚህ አመሰግናለሁ። Thank you።
ትልቁን ነገር fix ሁለታችሁ መካከል ያለው ነገር አብቅቷል። So ከዚህ በኋላ ጠላቶች አይደላችሁም። ጥላቻም ሊኖራችሁ አይገባም። በመካከላችሁ አለመግባባት ተፈጥሮ ሊሆን ይችላል። ያም ጉዳይ ደግሞ የአብርሃም ጉዳይ ነው። አብርሃም ደግሞ አሁን ጠርቼዋለሁ። እሱ ይመጣና ሙሉ ነገሩ ያበቃለታል። ያው ሄርሜላ አንቺ የአብርሃምን ደስታ እንደምትፈልጊ ሁሉ ሩታም የአብርሃምን ደስታ ትፈልጋለች። እኔም እፈልጋለሁ። ብዙ ሰው የአብርሃምን ደስታ ይፈልጋል። So የአብርሃም ደስታ ያለው ደግሞ ከትዳሩ ጋር፣ ከሚስቱ ጋር፣ ካሞቀው ቤቱ ጋር፣ ከሚናፍቀው ብዙ ከጨዋታው ጋር ነው እና ደስተኛ ይሆናል ብዬ የማስበው ከሚስቱ ጋር ሲሆን ነው። እና ውጭ ሀገር በመሄዱ የሆነ ነገር በመሸሹ ነገሮችን በመሸሹ ደስተኛ ይሆናል ብዬ አላስብም። የትም ዓለም ላይ ቢሆን አእምሯችን ውስጥ እስካለ ድረስ ይዘነው ነው የምንሄደው እና ነገሮችን ቀስ ብሎ እንዲያስብበት እናወራዋለን። ያው ሩታም አንቺ በምታውቂው ያው ሚስት ነው ወይም ደግሞ ሴት ልጅ ብልሃተኛ ናት እንደሚባለው የምታደርጊውን ታውቂያለሽ። ማለት ለአንቺ እንደዚህ አድርጊ ብለን የምንመክረው ነገር አይደለም። ሁሉም ነገር ማስተካከል ትችያለሽ። ሄርሜላም ደስ ብሎኛል። በቃ አብርሃም ከዚህ በኋላ ነፃ የሚወጣበት ነገር ነው የምፈልገው። እኔም ከሱ ጎን ነኝ። አብዛኛውን ጊዜ ለምን እሱን አትደግፍም፣ ለምን እንደዚህ አታረግም ትላላችሁ። ሩታ ሳትደግፈው ቀርታ አይደለም፣ የሆነ ሰው ሳይደግፈው ቀርቶ አይደለም። ግን የሆነ ሰው ሲያጠፋ አጥፍተሃል፣ ሄርሜላ አጥፍተሻል፣ ማርክ አጥፍተሃል፣ ሩታ አጥፍተሻል ሲባል አዎ አጥፍቻለሁ፣ ለዛ ነገር ይቅርታ። So ያ ነገር ትልቁ በቃ ማብቂያው ነገር ነውና ሄርሜላ ይቅርታ ጠይቃለች። አብርሃም እንዲወጣ አልፈልግም ብላለች። So ለሁሉም ነገር መፍትሄ መነጋገርና ተሸናፊነት፣ እልህ ሊኖር አይገባም። ብዙ ጊዜ ለሩታ ነግራታለሁ፣ እልህኝነት አያዋጣም። የሆነ በቃ የሆነ ነገር ሲፈጠር ብግን የምንለው ነገር አለ። የምንወስነው ውሳኔ በዛ ሰዓት አይታወቀንም፣ ከቆየ በኋላ ግን ይገባናል። እና ሄርሜላ ማለት የምትፈልጊው ነገር ካለ አሁንም እድል እሰጥሻለሁ።
አይ በቃ እኔ ማለት የምፈልገው እውነትም በሩታ ህይወት ላይ እና በአብርሃም ህይወት ላይ ሳላውቅ ገብቼ ከሆነ፣ ትዳራቸውን አበላሽቼ ከሆነ ትልቅ ይቅርታ እጠይቃታለሁ ሩታን። ያው አሁን ነገሮችን ባሰብኩት ልክ ሳይሆን ባላሰብኩት ልክ ነው እየሄደብኝ የነበረውና እኔ እውነቱን ስነግርህ ለአብርሃም መጥፎ ሰውም አይደለሁም። ከዛ ባለፈ ደግሞ እውነትም ሩታ ቤት ያለ መግባቷ ምክንያት፣ እውነትም አብርሃምና ሩታ በፍቅር ያልኖሩበት፣ ተመልሰው አብረው ያልኖሩበት ምክንያት ይሄ እኔ ከሆንኩኝ በጣም ይቅርታ ጠይቃታለሁ ሩታን ማለት ነው። እሱ ነው የምፈልገው።
ሩቲ።
ችግር የለውም። እኔ ይቅርታሽን እቀበላለሁ። ነገር ግን ምን አለ መሰለሽ፣ ብዙ ሰው ጥፋተኛ ነሽ ብሎ ሊልሽ ይችላል። እኔ ደግሞ ጥፋተኛ አይደለሁም ልትይ ትችያለሽ። አብዛኛው ሰው አንቺን ከወቀሰሽ እና አንቺ ጥፋት አለብሽ ካለሽ ብዙ ሰዎች ትክክል ናቸው ማለት ነው። ገባሽ አይደል? አብላጫውን ድምጽ ነው የሚወስደው ሁሉም ነገር። ብዙ ሰዎች ትክክል ናቸው ማለት ነው። ሲቀጥል ደግሞ አንቺ መንስኤው ወይም ደግሞ ምክንያቱ ነሽ ማለት አይደለም። ነገር ግን ለነገሮች መስፋፋት ምክንያትም ልትሆኚ ትችያለሽ ወይም ሆነሽ ነበር። ገባሽ አይደል? ስለዚህ ጥፋት ነበረብሽ። It's okay። ግን ይቅርታ ብለሽ እስከጠየቅሽ ድረስ ደግሞ ይቅርታሽን በምንም አይነት ምክንያት የማልቀበልበት ነገር አይኖርም።
አይ፣ ይቅርታ ደግሞ ሲቀበሉት በእኛ ሀገር በወጉ እንደዚህ ተኮራርፋችሁ ጠላት ይመስል ድንበር ለድንበር ተያይዛችሁ መሆን የለበትም። እሱ መታረቃችሁን ለማረጋገጥ ቢያንስ ተቃቀፍ።
ችግር የለውም። ይቅርታሽን ተቀብያለሁ።
ደግሞ እንዳጠፊ የመጣሽ ጠይቅኝ እኔ።
እሺ።
እና ሩትዬ፣ በነገራችን ላይ ይቅርታ ሲጠየቅ ይቅርታ ጠያቂውም ተጠያቂውም ትልቅ ሰው ነው። ምክንያቱም ይቅርታ ጠያቂው የሆነ ዝቅ ያለ ስሜትን ሊሰማ አይገባም። ምክንያቱም እሱ አሸናፊ ነው። አድራጊውም ደግሞ የይቅርታ ልብ አለው ማለት ነው። በቃ የመጨከን ልብ የለውም፣ መሀሪ ነው። እና ሩትዬም ሁለታችሁም እንዳሰብኩት ስለመጣችሁልኝ፣ ባሰብኩት መንገድ ስለሄዳችሁልኝ በጣም አመሰግናለሁ። ደስ ብሎኛል። ደስ ይበላችሁ።
ወንድሜ፣ ምናልባት እኔም ምናልባት ሳይሆን በእርግጠኝነት አስቀይሜያታለሁ። ምናልባት ምናምን ብዬ ሳይሆን እርግጠኛ ነኝ አስቀይሜያታለሁ። ምክንያቱም አንዳንድ ጊዜ ስሜታዊ ሆኜ የምናገራቸው ቃላቶች አሉና በነገራችሁ ላይ እኔ በዛን ሰዓት ልናገረው እችላለሁ፣ ግን ካለፈ በኋላ በጣም የሚጸጽተኝ እኔ ራሴን ነው የማውቀውና ምን አይነት ስሜት እንደሚሰማኝ እኔ ራሴን ነው የማውቀውና በጣም ይቅርታ። ምናልባት የማይገቡ ቃላቶችን ተናግሬሽ ይሆናል ወይ ያለ ስምሽ ስም ሰጥቼሽ ሊሆን ይችላል። ብቻ ወይ ደግሞ አንቺ ያሰብሽው ነገር ሌላ ሆኖ እኔ ያሰብኩት ነገር ተቃራኒ ሆኖ አንቺን ተጭኜሽ ሊሆን ይችላልና በዚህ አጋጣሚ አንቺንም ትልቅ ይቅርታ ማለት እፈልጋለሁ። ሲቀጥል ደግሞ ወንድሜ ሁሌም አብረኝ ስለምትሆን ሁሌም
አረ ሁሌም ከጎንሽ ነኝ፣ ሁሌም አብሬሽ ነኝ።
በተከፋውም በተደበርኩም ሰዓት፣ ደስተኛ በሆንኩም ሰዓት፣ በምንም አይነት ሁኔታ ውስጥ የማትጠፋ ሁሌም አብረኝ ስለሆንክ ለኔም
አይ፣ ህይወቴን ሙሉ እዛ ለመኖር ነው ያለኝና
እንደዛ እንደማያደርግ እኔ 100% እርግጠኛ ነኝ። ግን
የዚህን ያህል የሚያስጨክን ነገር፣ የዚህን ያህል ህይወትን ኑሮን ትቶ ከሀገር እስከ መውጣት የሚያደርስ ነገር ተፈጥሯል ብዬ አላስብም።
እንደዛ አያደርግም። እኔ ስለማውቅ ነው እንደዛ አያደርግም። ግን ደግሞ መሄዱን ግን ላስቀረው አልችልም። መሄድ እንደሚችል ግን እርግጠኛ ነኝ።
ይህ ነገር ደግሞ መሆን የለበትም ብዬ ነው ማምነው። ምክንያቱም አሁንም ተራራቃችሁ እንጂ ምንም የተፈጠረ ነገር የለም ብዬ ነው የማስበው። ምክንያቱም እዚህ ሆኖ ብዙ ነገሮችን ማስተካከል አለበት። የተበላሹትን ነገሮች ከሱ ውጪ ማንም ሊያስተካክል ስለማይችል ነገሮቹን እዚህ መስተካከል አለባቸው መጀመሪያ ብዬ ነው የማስበው። ከተስማማችሁም እናንተ አስባችሁበት ተሰማምታችሁም ከሆነ ይሂድ ማለት ከዛም ከሄደ በኋላ አንቺ መሄድሽም ስለማይቀር ወይ እሱ ይመጣል ወይ አንቺ ትሄጃለሽ ነው። ሌላው እኮ ምንም ነገር አይደለም። እና ትንሽ ሄዶ የመቅረቱ ነገር አልተዋጠለኝም።
እንደዛ እንኳን እኔ እርግጠኛ ነኝ ሊያደርግ አይችልም። ነገር ግን አላደላ እረፍት ማገኘው በእንደዚህ አይነት ሁኔታ ውስጥ ነው ብሎ ካሰበ አንዳንዴ የሰው ልጅ ሁሌ መጫን ጥሩ አይደለም። ለራሱ መተው ጥሩ ነው። ገባ? ለራሱ መተው ስለ at least ሀሳቡን በቃ የሚያስደስተው ከሆነ ይፈጽም።
ብቻ ለኔ
ለዚህ ያህል እኔ እንትን መጫን አልፈልግም። በቃ just ያስደስተኛል ወይም ራሴን relax አድርጌ እመለሳለሁ ካለ
እመለሳለሁ ካለ እኮ ሩቲ ለኛ ሀሳብ ነው፣ ችግር የለውም።
እንደማይቀር እኔ አስባለሁ። እንደዛ የሚሰማኝ ለዛ ነው።
ብቻ አናቅም ሁላ የማናችንም ብቻ እናስቀረዋለን። ያንም ሆነ ይሄም ሆነ So የደስታው ምንጭ ደግሞ አንቺ ነሽ። እንዴት እንደምታስደስችው፣ እንዴት ሰላምን ሊያገኝ እንደሚችል የምታውቂው አንቺ ነሽ። ያን ነገር ታስተካክያለሽ። አሁን እስኪመጣ ድረስ ራሱ እኛ ራሱ እዚህ ቆመን የማይሆን ውሳኔ እንዳንወስን እስኪመጣ ድረስ ጠብቀ ነው ነገሮቹን እዚሁ ዛሬውን አክትሞለት ወደ ሞቀ ቤቱ ወደ ኑሮ እንዲመለስ ነው ምጸልየው። እኔ ራሱ እስኪመጣ ድረስ እንጠብቅ።
ፍቅር ተሸንፎ እጁን የሚሰጠው በመዋደድ መሃል ሞሎክ ሲገባ ነው። ለዛሬ መኖር ብዙ የተከፈለው ሀገር ማንነትን እንዳትረሳ።